السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች በሙሉ በያላችሁበት የአላህ سبحانه وتعالى ጥበቃ ይለያችሁ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ውድ ሀገሬ ልጆች like፣ share፣ comment፣ subscribe እያደረጋችሁ ወደ ቻናል ተቀላቀሉ። ዛሬ ይዤላችሁ የመጣሁት ርዕስ መግቢያው ላይ እንደሰማችሁት ራስን መሆን፣ ራስን መምሰል ማለት ነው። ራሳችሁን መስላችሁ ኑሮ ሰዎችን ለማስመሰል ወይም ደግሞ በሰዎች ለመመራት አትሞክሩ። ማንነታችሁን እናንተ ራሳችሁ እናንተ አስተዳድሩ ማለት ነው። ራስን መሆንና ከሰዎች ጫና መውጣት ነው። አያችሁ፣ አንዳንዶቹ ሰዎች ንያቸው ወይም ደግሞ ሀሳባቸው ብዙ ነገር መሆን ይፈልጉና ግን ይታገዳሉ በሰዎች እገዳ ማለት ነው። ወይ መኪናሽን ወይም ደግሞ መኪናህን የምታሽከረክረው ማርሹን ይዘህ አንተ ነህ እንጂ ሰዎች ተባብረው የሚነዱት ከሆነ ተያይዘህ ገደል ትገባለህ። ስለዚህ ምሳሌው ምንድን ነው? እናንተ ማንነታችሁን የማይወክል ነገር የምትሰሩ ከሆነ፣ ማንነታችሁን እንትን የማይወክል ቦታ የምትገኙ ከሆነ ገደል ትገባላችሁና ማንነታችሁን ማንነታችሁ ሁኑ፣ ራሳችሁን ራሳችሁ ሁኑ። እኔ ፋጢማን ልሆን አልችልም፣ ከድጃ ደግሞ ራዲያ ልትሆን አልችልም። ራዲያ ራዲያ ናት ማለት ነው። حبايب አንዳንዶቹ ሰዎች የራሳቸውን ማንነት ላለመምሰል ሰዎችን ለመምሰል የሚጥሩት ነገር አለ እና حبايب ያው እንደምታውቁት social media ላይ የሀገሮቻችን ልጆች ቻይናን ለመምሰል ቀለም ተቀብቶ ወይም ደግሞ አንዳንዱ ሰው ማንነቱን ጸባውን እንትን ብሎ ሌሎቹን ለመምሰል ሲሞክር መጨረሻ ላይ ግን ማንነቱን ያጣል። ራስን መሆን ከሰዎች ጫና መውጣት ማለት ነው። እዚህ ላይ ሊሰመርበት ይገባል። ራስን መሆን ከሰዎች ጫና መውጣት ማለት ማንነቱን መሆን፣ ራሱን መሆን፣ እኔ ለራሴ እኔ መሆን ነው እንጂ ሌሎቹን አስመስላለሁ ስል የራሴን ህይወት ወይም ደግሞ የራሴን ነገር ራሴ አጣዋለሁ ማለት ነው። ማንነትሽን አንቺው ራስሽ ማንነትሽ ሆኔ፣ አንተም ወንድሜ አንተነትህን አንተነት ያኔ ራስህን ሁን። ሌሎቹን ለማስመሰል ስትሞክር ራስህን እንዳታጣና ገደል እንዳትገባ ማለት ነው። የመኪናው ምሳሌ መኪናን የሚያሽከረክርልህ ወይ ደግሞ መኪናህን የሚያሽከረክርልህ ማርሹን ይዞ የሚያሽከረክረው ወይም ደግሞ ፍሬኑን ይዞ የሚያሽከረክረው አንድ ሰው ነው እንጂ ተባብረው እንትን የሚሉት ከሆነ ተያይዘው ገደል ይገባሉ ማለት ነው። እና ማንነታቸውን ሁኑ። አንዳንዶች ሰዎች የራሳቸውን ማንነት ትተው የሰዎችን ማንነት ለመሆን የሚጥሩት የሚያደርጉት ነገር የለም ነው። በራሳችን መቆም መልመድና ማንነታችንን ለመሆን መሞከር ማለት ነው። እዚህ ላይ ምንድን ነው እንግዲህ የሚያስተምረው? በማንነታችን የምናፍር፣ አንደኛ በማንነታችን የምናፍር፣ አንድ ሰው ማንነቱን ደብቆ የሌላ ማንነት የሚመስል ከሆነ ይህ ምን ማለት ነው? መጨረሻ ላይ አላህ ሱብሃነሁ ወተዓላ ማጋለጥ አይቀርምና ያኔ ሰዓት ገደል ይገባል። ማንነትሽን አስከብረሽ ማንነትሽን ሆነሽ ኖሬ። አንተም ወንድሜ እንደዚሁ ማንነትህን አስከብረህ ማንነትህን ኖር ማለት ነው። በራስህ መቆም ስትጀምር ሁሉም ነገር እንትን ይላል። በሰዎች ተገዳጅና በሰዎች ቅንጭላት ያኔ በሰዎች ትከሻ ላይ አለመሆን ነው። በራስህን መቆም፣ በራስህን መኖር፣ በራስህም እንትን ማለት ያኔ መቆም ልመድ ይላል። አንተ ለራስህን ካልሆንክ ሌላ ማን ይሆንልሃል? الله أكبر። ያኔ እኔ እኔነቴን ካልሆንኩኝ የኔ ማንነት ማን ሊኖርልኝ ነው? አስምሩባት እዛ ላይ። እኔ ራዲያ ራዲያን ታልሆነች ራዲያ ሌላ ራዲያ መታ ራዲያ የኔን እንትን ልትኖር ነው፣ ልትላበስ ነው? No፣ ሊሆን አይችልም። እኔ እኔነቴን ነው እንጂ የምሆነው እኔ ሌላ ሰው ልሆን አልችልም ማለት ነው። ከሰዎች ጅነበተኛ ህይወት ሌላ ናቸው እና ደግሞ የሌላ ሰው ህይወት ለመምሰል መጣርና መሞከር ነው ማለት ነው። حبايب የራሳችሁን ኑሮ ለመኖር ወይም ደግሞ የራሳችሁን ሀያ ለመላበስ ሞክሩ። እንግዲህ የሀያ ኩረጃ ወይም ደግሞ የማንነት ኩረጃ አለ። ዲናዊ ነገር ሊሆን ይችላል፣ ከአለባበስ ሊሆን ይችላል። ጥሩ ጥሩ ነገሮችን እናንተ ከዛ ሰው ልትወርሱ ትችላላችሁ። ግን የሌለባችሁን ማንነት እናንተ የዛ ማንነት እንሆናለን ስትሉ ማንነታችሁን እንዳታጡት፣ በማንነትሽ እንዳታፍሪ፣ በማንነትህ እንዳታፍር ማለት ነው حبايب። እና حبايب እዚህ ላይ ምንድነው ዛሬ ይዤላችሁ የመጣሁት እንግዲህ ራስን መሆን ከሰዎች ጫና መውጣት ነው። ራስን አንተ ሌሎቹን እንደዚህ ወይም ደግሞ አንቺ ሌሎቹን እንደዚህ እያየሽ እሳቸውን ለመምሰል በምትጥሪ ሰዓት ማንነትሽን ታጫለሽ ወይም ደግሞ ማንነትሽን ትረሻለሽ። ሰው በማንነቱ በምኑም አያፍርም። አላህ ስብሓነሁ ወተዓላ ሙሉ ነገር አድርጎ ፈጥሮታል እና ማንነታችሁን ለመሆን ሞክሩ። ራስህን መሆን ስትችል ከሰዎች ጫና ትወጣለህ የሚባለው ምንድን ነው መሰላችሁ? የራሱን ማንነቱን መሆን ስትችል ለራሱ ለብቻ ሲጠነክር ምን ሲል ከሰዎች ጫናት ጋር ከሰዎች ጫና ይወጣል ማለት ነው። ያው ይቅርታ መስራት ስላለ ነው የመንተባተቡ ጉዳይ እንግዲህ ይቅርታ ማለት ነው حبايب። እና ራሳችሁን ለመሆን ሞክሩ እላለሁኝ። በማንነታችሁ የምታፍሩበትና የሚያሳፍር ነገር የለም ማለት ነው حبايب። በሴትነትሽ ልታፍሪ ወይም ደግሞ በማንነትሽ ልታፍሪ አይገባም። አንቺ አንቺ ነሽ። የአንቺን ሌላ ሰው ሊሆን ወይም ደግሞ ሌላ ሰው ተክቶ አንቺን ሊሆን የአንቺንነትሽን ሊኖር አይችልም ወይም ደግሞ ሊሆን አይችልም። አንቺ አንቺ ነሽ ማለት ነው حبايب። ዛሬው ርዕስ ላይ እስቲ አንዳንድ comment አስቀምጡልኝ። ራስን መሆን ከሰዎች ጫና መውጣት ነው ማለት ያኔ ራስን መሆን ከሰዎች ጫና መውጣት፣ ራስን መሆን ከሰዎች ጫና መውጣት ማለት ነው ማለት ነው። እዚህ ላይ ስንት በሉልኝ። አንድ ሰው በራሱ በሚቆም ሰዓትና በራሱ አንድ ነገር በሚያካሄድ ሰዓት ያን ሰዓት በራሱ መቆም ሲለምድ ከሰዎች ጫና መውጣት ወይም ደግሞ ከሰዎች አሉባልታ ነገር መራቅ ይችላል ማለት ነው። እና حبايب በማንነታችሁ አትፈሩ። በማንነታችሁ የሚያሳፍራችሁ አንዳችም ነገር የለምና ማለት ነው እህቶቼ፣ ወንድሞቼ፣ እና ራሳችሁን ለመሆን ሞክሩ። ከሰዎች ጫና ትወጣላችሁ ማለት ነው حبايب። እኔንም እናንተንም አላህ سبحانه وتعالى ኸይር ነገር ሰርተን የምናልፍ፣ ኸይር ነገር ተላብሰን የምናልፍ፣ ነገ ወደ አኺራ ስንሄድ ኧረ ያቺ እንደዚህ ብላ ነበር እየተባለ ስማችን ተሚወሳ አይ እሷ እንደዚህ ናት እያሉ አንድ ሰው እናውቃለን። ሁሉም በህይወት አለ ላይፈላለግ ይችላል። ግን ነገ ወደ አኺራ ተሄደ በኋላ የእሱ 30 ፎቶግራፍ እየተለጠፈ ምን እየተባለ በእሱ ላይ ቪዲዮ መስራት በእሱ ላይ እንትን ማለት አለና ያኔ ሰዓት ኢንሻአላህ ስማችንን በጥሩ ነገር የሚነሳ ወደ አኺራም ተሄዶ ዱዓ በማድረግ እና ሰደቃ በመቀበል ነው እንጂ ስለ ፎቶግራፍ ስለተለጠፈ አንዳችም ነገር የሚያገለግል ነገር የለም። አንድ ሰው ወደ አኺራ ተሄደ ምንድነው ለሱ የሚጠቅመው? ሰደቃና ዱዓ ማድረግ ብቻ ነው። ይህንም እናንተንም ይህን social media ጥሩ ነገር የምንሰራበት፣ ጥሩ ነገር ለእህቶቻችን ለወንድሞቻችን የምናካፍልበት አላህ ያድርግልን። ከክፉ ነገር አላህ ይጠብቃችሁ እላለሁኝ። እና ውድ እህቴ፣ ውድ ወንድሜ፣ ራስህን ለመምሰል ወይም ደግሞ ራስህን ለመሆን ጣር። ሰዎችን ለመምሰል ጊዜህን አታባክንና ማለት ነው። እና حبايب ይህን ይመስላል እንግዲህ ወንድማችን ሰው ሲኖራችሁ ወይም ደግሞ እናንተ እንትን በምትሉ ሰዓት ሰው ይከተላችኋል እና ራሳችሁን ለመምሰል ወይም ደግሞ ራሳችሁን ለመሆን ሞክሩ ማለት ነው حبايب።
መቼም በዚህ ምድር ላይ ራስን እንደመሆን የሚያስደስት ነገር የለም። አንተም እኔስ መቼ ነው እንደ ራሴ የምሆነው? እንደ ልቤ የአእምሮ ነፃነት ኖሮኝ ህይወቴን እንደፈለግኩ የምመራው እንዴት ነው? መቼ ነው? ሰዎች ምን ይሉኝ ይሆን? ሰዎች ስለ እኔ ምን ያስባሉ የሚለውን የማቆመው
መቼ ነው?
ያንተን መኪና የሚነዳው ማን ነው? ቤተሰብ ነው? ጓደኛ ነው? በዙሪያ
አያችሁ፣ ሰው ተጎናችሁ ማረጥረጥ ወይም ደግሞ ሰው ተጎናችሁ የሚበዛው እናንተ ሲኖራችሁ ነው። እናንተ እናንተነታችሁን ትሆናችሁ፣ እናንተ ማንነታችሁን ትሆናችሁ የምታጡት ነገር የለም የሚያጣችሁ ነገር እንጂ ማለት ነው። حبايب ሰው ምን ይለኛል የሚል ነገር ወይም ደግሞ ሰው እንደዚህ ቢሰማ ምን ይለኛል የሚለውን ነገር ትታችሁ ራሳችሁን ራሳችሁን ሁኑ። እናንተ ራሳችሁን ስትሆኑ፣ ወደ ራሳችሁ ስትመለሱ፣ ራሳችሁን ስትሆኑ፣ ከሰዎች እንትን ስትወጡ እናንተነታችሁን ታስከብራላችሁ። የሚያጣችሁ እንጂ የምታጡት ነገር የለም እላለሁ። የዛሬው ቪዲዮ ይህን ይመስላል።
ያው የዛሬው ርዕሴ ራስን መሆን ከሰዎች ጫና መውጣት ማለት ነው። እንግዲህ ቪዲዮዬ የዛሬው ርዕሴ ሁላችሁንም ወዳችኋለሁ፣ አክብራችኋለሁ። ቪዲዮን ተወዳችሁት መሰል ቪዲዮዎችን ይዤላችሁ እንድመጣ like፣ share፣ comment፣ subscribe ያደርጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። في أمان الله።